ሰላም፣ እንዴት ናችሁ? ኢዘዲን ጀማል እባላለሁ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የፊዚዮቴራፒ ሐኪም ነኝ። በዛሬው ቪዲዮ ረጅም ሰዓት በመቆም ምክንያት ወገባችሁንና እግራችሁን የሚያማችሁ ሰዎች በቤታችሁ ሁናችሁ የምትሰሯቸው መፍትሄ የሚሰጡ ስፖርታዊ እንቅስቃሴዎችን ነው ማሳያችሁ። እነዚህ የእግርና የወገብ ህመም የፊዚዮቴራፒ የሕክምና አካሎች ናቸው። ቀጥታ ወደ exercise ኦቹ እንገባለን ማለት ነው። በመጀመሪያ የምንሰራ የማሳሳብ እንቅስቃሴ ነው። ልክ እንደዚህ እንደምታዩ በእግሬና በጉልበቴ ሁኜ የማሳሳብ እንቅስቃሴ እሰራለሁ። አሁን የምናሳስበው ይሄ ከጀርባ ያለውን ጡንቻ ነው። ይህንን ለመስራት ቀጥታ መቀመጫዬን ወደ ተረከዜ አደርግና እጄ እንደዚህ ወደፊት አደርጋለሁ ማለት ነው። ይህንን ለ10 ሰከንድ ይዘን እንቆያለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ከዛ እንደገና እመለሳለሁኝ ማለት ነው። ይሄንን 10 ወይም 15 ሰከንድ እንደዚህ እየቆጠራችሁ ከ3 እስከ 4 ዙር ትሰራላችሁ። ሶስት አራት ጊዜ ትደጋግማላችሁ ማለት ነው። ሁለተኛው exercise ደግሞ የዚህ exercise variation ልክ እንደዚሁ ሆነን ወደኋላ እናሳስባለን። አሁን ግን በአንድ በኩል ብቻ ያለውን target ለማድረግ እጃችን እንደዚህ ወደ አንድ ጎን እናደርጋለን ማለት ነው። ለምሳሌ እኔ አሁን የሚያመኝ more ቀኝ እግሬን ከሆነ ወይም ቀኝ ወገቤን side ከሆነ እጄ እንደዚህ ወደ ግራ አደርግና ልክ እንደ ቅድሙ 10 እንቆጥራለን። በዚህኛውም side ልክ እንደዚሁ 10 ትቆጥራላችሁ ማለት ነው። ይሄ እዚህ ወገብ በጎንና በጎን በኩል ያሉ የተሳሰሩ ጡንቻዎችን relax በማድረግ ነርቭ ላይ ያለውን ጫና ይቀንሳል። እንደዚሁም ወደ እግር የሚሄደውን ህመም ይቀንሳል ማለት ነው። ሌላኛው በሶስተኛነት የማሳያችሁ exercise በጀርባችሁ እንደዚህ ትተኛላችሁ። እግራችሁ እንደዚህ የተወሰነ አጠፍ ታደርጋላችሁ። ከዛ በኋላ ምንድነው exercise ኡ የሚሆነው? ወደ ቀኝ ወደ ግራ እግርን ከወገብ ማሽከርከር ነው ማለት ነው። ልክ እንደዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። 10 ጊዜ በግራ ጎን ሰራው ማለት ነው። ይህን ለምሳሌ በቀኝ በኩል ላለ የወገብና የእግር ህመም ቆንጆ ነው። እንደዚሁ ደግሞ በግራ በኩል በቀኝ በኩል ደግሞ ሰራለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ስለዚህ ሶስተኛው exercise ይህን ይመስላል ማለት ነው። አራተኛው exercise እና በመጨረሻ ደረጃ ያስኩላችሁ ልክ እንደ ቅድሙ ልክ እንደዚህ ዳዴ እንደሚል ልጅ እንደዚህ በጉልበትና በእጅ ትሆናላችሁ። Exercise ኡ የሚሆነው ቀኝና ግራ እጅን ያፈራረቁ ከአንገት ጋር በአንድ ላይ እንደዚህ ወደ ላይ ማንሳት ነው። ስለዚህ አንድ፣ በዛኛው እጅ ደግሞ ሁለት። ስለዚህ ይህን exercise በሁለቱም 10 10 እንሰራለን ማለት ነው። በአጠቃላይ 20 እንሰራለን። እንጀምር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20። አራተኛው exercise ይህን ይመስላል ማለት ነው። ስለዚህ ሐኪም ከወገብ ህመም በኋላ እንደ አማራጭ የፊዚዮቴራፒ ሕክምና ካዘዘላችሁ እነዚህን exercise ኦች መሞከር ትችላላችሁ። ህመም ከተሰማችሁ ወይም ከባድ ህመም feel ካረጋችሁ እንቅስቃሴውን አቁማችሁ ሐኪም ወይም የፊዚዮቴራፒ ባለሙያ ማማከር ይኖርባችኋል። በሌሎች እንደዚህ ጠቃሚ ቪዲዮ በድጋሚ እንገናኛለን። Like እና subscribe ማድረግ፣ ለሌሎች ደግሞ እንደዚህ ለምታውቋቸው ሰዎች ለሚያስፈልጋቸው ሊረዳቸው ስለሚችል share ማድረጋችሁ እንዳትረሱ። ሰላም ቆዩልኝ።